በ16ኛው መቶ ክፍለ ዘመን ነው፣ ወይም በ16ኛው መቶ ክፍለ መጨረሻው አካባቢ ነው። ይሄ ደግሞ የተለየ ዓለም ነው። አቋቋም የሚለው ድርሰት የተወለደበት ነው። እንግዲህ አቋቋም በ17ኛው መቶ ክፍለ ዘመን የነበሩ ሊቃውንት ያሬዳዊን ዜማን መነሻ መሰረት አድርገው ማህሌታዊን ስርዓት የወጠኑበት አዲስ ዜማ የዜማ አብዮት የፈጠሩበት ነው። የቅዱስ ያሬድ ዜማ እንደምታውቁት መሳሪያ አይፈልግም፣ ከበሮ አይፈልግም፣ ጸናጽል አይፈልግም፣ መቋሚያ አይፈልግም። ከአንደበት የሚወጣ ዘለግ ያለ ግለሰቡ ብቻ የሚያዜመው ዜማ ነው። ቁም ዜማ ይባላል። ይሄኛው ደግሞ አቋቋም የሚለው ዜማ ደግሞ መሰረት የሚያደርገው ያሬዳዊን ዜማ ነው። ስለዚህ ይሄ ዜማ ደግሞ የጎላ የደመቀ በመሳሪያ የታጀበ እጅግ ትንፋሽ የሚጠይቅ የዜማ ጥፋቶችና ቅላጼዎች የጉሮሮ ጥፋቶች እጅግ የሚበዛበት ፈታኝ ለመያዝ የሚከብድ ረጅም ዜማ ነው። አመቱን ሙሉ እንግዲህ በድጓው ልኬት የሚሄድ ትልቅ የሙያ ዘርፍ ነው። አመቱን ሙሉ የሚባለውን ቁም ዜማ ተከትሎ የሚደረስ የቁም ዜማ ማልበሻ መደረቢያ ዜማ ነው። አስቀድሞ ቁም ዜማው ይቃኛል፣ ከዛም በኋላ ይዘመማል፣ ከዛ ይጸነጸላል፣ ከዛ ይመረገዳል፣ ይጸፋል። አመላለስ ካለው አመላለስ ይባላል። ወረብ ካለው ደግሞ ቀለሙ ወረብ ይባላል ማለት ነው። እንግዲህ የአቋቋም ዜማ መገለጫ ባህሪው ዜማው ሳይቆራረጥ በአንዱ ዜማ የዜማ ቅንጣት ላይ ብዙ ቅላጽ የሚጎላበት፣ ቅድም እንደነገርኳችሁ የጉሮሮ ስርቅርቅታ ወይም የጉሮሮ ጥፋት የሚበዛበት ለከበሮ ለጸናጽል በሚስማማ መልኩ በረጅሙ የሚዜም ዜማ ነው። የዚህ መሪው ሁልጊዜም ቢሆን ቁም ዜማውን ተከትሎ ነው የሚሄደው። ቁም ዜማውን ተከትሎ ነው የሚሄደው። ከቁም ዜማው ምልክትና ላህይ ሳይወጣ በእርሱ ላይ እየተመራ የሚሄድ ዜማውን ተከትሎ የሚሄድ ነው። ባለፈው ነግሬያችኋለሁ። አማን በአማን ተንሥአ እምነ ሙታን ይላል። ይሄ እንግዲህ ይሄንን ይዞ ነው እና ከዛ ዝማሜውም ዜማውን ተከትሎ ነው የዜማውን ጭራ ይዞ ተከትሎ ከዛ ዝማሜው ደግሞ ከማን ይነሳል? ከዜማው። ዝማሜው ደግሞ ለማን ያቀብላል? ለጸናጽሉ። ጸናጽሉ ደግሞ ለማን ያቀብላል? ለመረግዱ። መረግዱ ለማን ያቀብላል? ለጽፋቱ ያቀብላል። ልክ እያቀበለ እያቀበለ የሚሄድ። ለምሳሌ ይሄ ማለት ምንድነው? ዝማሜው መነሻ የሚያደርገው የዜማውን ለሃይ ነው፣ የቁም ዜማውን። ጸናጽሉ ደግሞ የማን መነሻ ያደርጋል? የዝማሜው። መረግዱ ደግሞ የማን መነሻ ያደርጋል? የጸናጽሉን። ጽፋቱ የማን መነሻ ያደርጋል? የመረግዱን። አመላለሱ የማን መነሻ ያደርጋል? የጽፋቱን። ቸብቸቦ ካለው ደግሞ ቸብቸቦ መነሻ የሚያደርገው አመላለሱ ነው። ለምሳሌ አማን በአማን ተንሥአ እምነ ሙታን፣ ይሄ ጽፋቱ ነው። አሁን አመላለሱ ማን መነሻ ያደርጋል? ጽፋቱን። አማን በአማን ተንሥአ እምነ ሙታን፣ አማን በአማን አማን በአማን። እያችሁ ከጽፋቱ ጋር ተመሳሳይ እንደሆነ ቸብቸቦ ደግሞ ማን መነሻ ያደርጋል? አመላለሱን። አማን በአማን አማን በአማን አማን በአማን አማን በአማን ተንሥአ እምነ ሙታን። ተመልከቱ፣ እንዲህ እያለ ነው። ከኋላው ከቁም ዜማ ጀምሮ አንዱ ለአንዱ እያቀበለ፣ አንዱ ለአንዱ መነሻ፣ አንዱ ለአንዱ እናት እየሆነ ነው። ስለዚህ ዜማ የነዚህ ሁሉ ተመልከቱ፣ ዜማው ቁም ዜማው ማለት ነው። የቸብቸቦው፣ የጽፋቱ፣ የመረግዱ፣ የጸናጽሉ፣ የዝማሜው ቅድመ አያት ነው ማለት ነው።
የመጨረሻው መነሻው ማህፀን ጽንሱ ነው። ቁም ዜማ ሳይኖር መዝመምም አይቻልም፣ መጸንጸልም አይቻልም፣ መረግድም እንደዚሁም ደግሞ አመላለስ ማድረግም ማመላለስም አይቻልም፣ መቸብቸብም አይቻልም። እንግዲህ አቋቋም ምንድነው ትርጉሙ? አቋቋም ማለት ቆመ ቆመ ካለው ከግዕዝ ቃል የወጣ ነው። እንግዲህ አቋቋም የተባለበት ምክንያት ሊቃውንቱ ይሄ ውስተ ዝንቱ መካን ንቁም ንሰብሕ ወንዘምር ብሎ ቅዱስ አትናቴዎስ የተናገረው ነው። ቆመንና ቀጥ ብለን እግዚአብሔርን እናመስግነው ብሎ በቅዳሴው እንደተናገረው ካህናቱ ሊቃውንቱ ከቆሙ ሳይቀመጡ ከጀመሩ ሳያቋርጡ የሚያመሰግኑበት ምስጋና ነው ሲሉ አቋቋም ብለውታል። ይሄ አትናቴዎስም እግሮቻችን በእግዚአብሔር ቤት እንደ ብረት መሰላል ተተክለው ይቁሙ ይላል። ይቁሙ። ለዚህ ልክ የሊቃውንቱ የካህናቱ እግሮች እንደ ብረት አምድ እንደ ብረት ምሰሶ በቤተ መቅደሱ ተተክለው የሚያመሰግኑበት ምስጋና ነው ሲሉ አቋቋም ብለውታል። እና እንዲህ እየሆነ ነው እንግዲህ የአቋቋም ከጊዜ ወደ ጊዜ እያደገ እያደገ ነው የመጣው። እያደገ ሲባል አንዱ አንዱን እየሻረው አንዱ አንዱን እየደፈጠጠው አይደለም። የጥንቱን የበለጠ እየያዘ እያጎላው ነው የመጣው እና ሊቅ ሊቅን እየወለደ እንግዲህ መልክና ልክ እየሰጡት ሊቃውንቱ አሳድገውታል። አቋቋምን ለመጀመሪያ ጊዜ የደረሱት አባት አባ መዝሙረ ቅዱሳን ይባላሉ። በዚህ አፋር ላይ የሚገኝ ደብረ ሐዘሎ የሚባል ተራራ ላይ እዛ ላይ ዝጓሃዊ ባህታዊ አባ አንበስ የሚባል የበቃ ባህታዊ ነበር። የዚያ ባህታዊ ረዳት ምግብ የሚያመላልስ ሲጠራ አቤት ሲላክ ወዴት እያለ የሚላላክ አባ መዝሙረ ቅዱሳን ነበርና እንግዲህ ይህንን ባህታዊ ሲያገለግል ለክብሩ ተመልከቱ፣ ለበቃው ባህታዊ ሳይገለጥለት ለሚላላከው ለአባ መዝሙረ ቅዱሳን ይሄ ሰማያዊ ምስጢር ሰማያዊ ዜማ ተገለጠለት ማለት ነው። ይሄ የሚያሳየው እንግዲህ ሰውን መርዳት፣ በተለይ አባቶችን መርዳት፣ መንከባከብ ምን ያህል ጸጋ እግዚአብሔር እንደሚያጎናጽፍና ጸጋ እግዚአብሔር እንደሚያሰጥ እንድንማር ነው። እና ዛሬም በየገዳማቱ በእውነት የሚበሉትን የሚጠጡትን በማቅረብ እነሱ ባልባከነ ሐሳብ በተረጋጋ ልብ ሆነው ለሀገር ሰላም፣ ለሕዝብ አንድነት፣ ጤንነት እንዲጸልዩ ባሉበት በዓታቸውን ሳይለቁ ስለሚበሉት እንዳያስቡ ቢያንስም ቆሎውን፣ ባቄላውን እንደው የሚለብሱትንም ሁሉ በማቅረብ የሚተጉ ምዕመናን ልክ እንደዚህ እንደ አባ መዝሙረ ቅዱሳን ምንም ዜማ ባይገለጥላቸውም ብዙ ምስጢር ይገለጥላቸዋል። ስለዚህ ሰውን መርዳት አትርሱ። ሰው መርዳት ለዚህ ክብር ያበቃል። እና አባ መዝሙረ ቅዱሳን ይህን መነኩሴ ይህን ባህታዊ ሲያገለግል እግዚአብሔር እንዲህ የመሰለ ጸጋ አደለው። እና አባ መዝሙረ ቅዱሳን ለባህታዊ እስድሮስ አስተማረው። ባህታዊ እስድሮስ ነው እንግዲህ ይበልጥ ይህንን ያቋቋምን ትምህርት መልክና ልክ የሰጠው፣ በጾታ በወገን በመደብ እያስቀመጠ በእውነት ሰባቱን ስርዓተ ማህሌትን የደለደለና የመደበ ይሄ ባህታዊ እስድሮስ ነው። ባህታዊ እስድሮስ እንግዲህ በአንኮበር ከተማ ጉባኤ ዘርግቶ ደቀ መዛሙርት መልምሎ እያስተማረ ባለበት ሰዓት በግራኝ ወረራ ዘመን ከሸዋ ወደ በጌ ምድር ተሰደደ። ከዚያም በጣና ቂርቆስ ገዳም አቋቋምን አስተምሯል ማለት ነው ይሄ ባህታዊ እስድሮስ። ከዚያም ወደ ጎንደር ገባ። ጎንደር እንግዲህ በጎንደር ዘመነ መንግስት አጋጣሚ ሆኖ በእነ አፄ ኢያሱ አድያም ሰገድ በጣም ክርስቲያኖች የተማሩ የቤተ ክህነት ሰዎች ነበሩ። ክህነትን ከንግስና ንግስናን ከክህነት አስተባብረው የያዙ ነገስታት ስለነበሩ ይሄ ባህታዊ እስድሮስ ጫካ ገብቶ ዝማሜውን ሲዘመው፣ ወረቡ ሲያንቆረቁረው፣ ዝማሜውን ሲያንቆረቁረው በእውነት ተሰምቶ አይጠገብም ነበር ይባላልና አፄ ኢያሱ ሰምተውት ወደ አስጠሩት። አፄ ኢያሱ ራሳቸው ከዚህ ባህታዊ ተማሩ። አብረው ባህታዊ እስድሮስም ማህሌታዊ ሆኑ።
ከዚህ የተነሳ ልክ እንደ ዳዊት እንግዲህ ራሱ ዘማሪ አይደለ? ዘማሪ ስለሆነ የመዝሙሩን አገልግሎት በዘመነ ኦሪት ይበልጥ ያስፋፋው፣ ያጎለበተው፣ ያሳደገው፣ የዘማሪያን ሰፈር በመሰየም፣ አዳሪ ትምህርት ቤት በመክፈት ይበልጥ የኦሪቱ ዝማሬ እንዲስፋፋ ከፍተኛ ጥረት ያደረገው ዳዊት ነው። ልክ እንደዚሁ የዳዊትን ፈለግ የተከተለ አፄ ኢያሱ አድያም ሰገድ ራሱ ማህሌታዊ ነው፣ ራሱ ዘማሪ ነው፣ የተማረ ነው፣ ቄስ ነው፣ ካህን ነው። እንደውም አንድ ወቅት ታቦት ተሸክሞ ግጥም ሁሉ ተገጥሞለታል። ግጥሙን አላስታውሰውም እንጂ በእውነት ተደንቋል። እና በሱ ዘመነ መንግስት ነው እንግዲህ አቋቋም ይበልጥ እየለመለመ፣ እያበበ፣ እያደገ፣ እየጎለበተ የመጣው ማለት ነው። አቋቋም። ይሄ አቋቋም ደግሞ የራሱ ማኑዋል አለው። ማኑዋል አለው። ማኑዋል ማለት በአመት የሚባሉ ቀለሞችን የያዘ መጽሐፍ። ለምሳሌ አሁን ወደፊት ከነገ ወዲያ ህዳር ጽዮን ናት አይደለ? ህዳር ጽዮን ምን እንደሚባል፣ ወረቡ፣ እስመ ለዓለሙ፣ አቡኑ፣ ዚቁ፣ ይህን ሁሉ የያዘው ምን ይባላል? ዚቅ ይባላል። ዚቅ ይባላል። ዚቅ ማለት እስትግቡእ፣ ስብስብ፣ መድበል፣ ከዚያም ከዚህም የተውጣጣ ማለት ነው። ከዝማሬው፣ ከድጓው፣ ከጾመ ድጓው፣ ከቅዳሴው ተውጣጥቶ የተዘጋጀበት ነው ይሄ ዚቅ። እና ዚቅ እስትግቡእ ማለት ነው። ሌላው ዚቅ ማለት ጨዋታ እንደማለት ነው እኮ። እሱ እኮ ዚቀኛ ነው ይባላል። ተጫዋች እንደማለት ነው። ዚቅ ጨዋታ አያልቅበትም እንደማለት ነው። ዚቀኛ ማለት ነው። ይሄም አቋቋም መንፈሳዊ ጭውውት ነው። ከእግዚአብሔር ጋር መንፈሳዊ ጭውውት ማድረግ። እመኒ እንዘ ትትነሣእ ወእመኒ እንዘ ተሐውር እመኒ እንዘ ትነውም ተዋንዮ ለቃለ እግዚአብሔር። ስትሄድም ስትመለስም ስትነሳም ስትተኛም የእግዚአብሔርን ቃል ተጨዋወተው ይላል። የእግዚአብሔርን ቃል መጨዋወት፣ ማውጋት፣ ከእግዚአብሔር ጋር ማውጋት። ስለዚህ ዚቅ ማለት መጨዋወት፣ ከእግዚአብሔር ጋር መጨዋወት ማለት እና ዚቅ ብለውታል። ይሄ ዚቅ እንግዲህ የዓመቱን 365 ቀናት ወርሃዊ በዓላትን ይዟል፣ ዓመታዊ በዓላትን ይዟል፣ የዓመት መዝሙር ይዟል፣ አንቀጸ ሀሌታን ይዟል። ይሄ ዚቅ ትልቅ መጽሐፍ ነው። ትልቅ መጽሐፍ ነው። በጣም ትልቅ መጽሐፍ ነው። ከዝማሬ፣ ከመዋሥዕት፣ ከተለያዩ የዜማ መጽሐፍ ተውጣጥቶ የተዘጋጀ ነው ማለት ነው። ይሄ እንግዲህ የሆነው የዚቅ ዝግጅት በአንድ ጊዜ ተጽፎ የተጠናቀቀ አይደለም። በየጊዜው የተነሱ ሊቃውንት ሲጨምሩ ሲጨምሩ የበለጠ እያደገ የመጣ ዝግጅት ነው። ይሄ ድርሰት አይደለም። እንደ ድርሰት ሳይሆን የነበረውን ነገር ልክ እኛ አሁን ከፍሪጅ አውጥተን አንዳንድ ነገር እንደው እንደምንሰራ፣ የሚሆነንን የምንበላውን የምንጠጣውን እንደምንሰራ፣ ልክ አባቶቻችን ከድጓው ከዛም ከዛ አውጣጥተው ለዕለቱ የሚባለውን የሰነዱበት ሰነድ ነው ዚቅ ማለት። እና እዛ ላይ ወረቡ አለ፣ መልኩ አለ። ለምሳሌ መልክአ ኪዳነ ምሕረት፣ ለምሳሌ አሁን መልክአ ማርያም ሲባል ነገ አሁን በህዳር ጽዮን መልክአ ማርያም ሲባል የትኛው ነው የሚጸነጸለው? ማን ነው የሚጸነጸለው? የሚያዘው ዚቁ ነው የሚያዘው። ዚቁ ነው የሚነግረን። እገሌም በል፣ እገሌ ከገሌ፣ እገሌ ከዚህ ጋር ይገናኛል፣ ዚቁ ገሌ ነው፣ እስመ ለዓለሙ ገሌ ነው፣ አንገርጋሪው ገሌ ነው፣ አቡኑ፣ ሰላሙ፣ አርባዕቱ አርያሙ መዝሙር፣ ይሄ ሁሉ ገሌ ነው እያለ የሚያስቀምጥ ነው ዚቅ ማለት። እና በ1670 ዓመተ ምህረት ቅድም እንዳልኳችሁ በአፄ ኢያሱ አድያም ሰገድ ዘመነ መንግስት የተዘጋጀ ዝግጅት ነው። እንግዲህ ሌላው ይሄን ካየን ማህሌት ምንድን ነው? ማህሌት ማለት ምን ማለት ነው? ማህሌት ማለት ሁለት ትርጉም ነው ያለው። ማህሌት ሀለየ አመሰገነ ይሆናል። ሀለየ ዘፈነ፣ አቀነቀነ፣ አዜመ ማለት ነው። እንግዲህ ማህሌት እኛ አመሰገነ፣ ዘመረ ወደሚለው ነው የምናደላው። ግን በፊደላት ይለያያሉ። ለምሳሌ ማህሌት በሀሌታው ሀ ከሆነ ሀለየን በሀሌታው ሀ ከጻፍን ዘፈነ፣ አቀነቀነ ማለት ነው። ሀለየን ደግሞ በሀሌታው ሀ ማን ነው በሐመሩ ሐው ከጻፍን አመሰገነ፣ ዘመረ፣ ተቀኘ ማለት ለፈጣሪ ተቀኘ ማለት ነው። እደግመዋለሁ። ማህሌት ሁለት ትርጉም ነው ያለው።
በፊደላት ይለያያሉ። ማህሌት የሚለውን በሀሌታዋ ህ ከጻፋችሁ፣ በመጀመሪያዋ ሀ ከጻፋችሁ ዘፈን ማለት ነው። ማህሌት። ማህሌት የሚለውን በሐመሩ ሐው ህ ከጻፋችሁ ደግሞ መዝሙር፣ ምስጋና ማለት ነው። ለምሳሌ መኃልየ መኃልይ ዘሰሎሞን የሚል መጽሐፍ አለ አይደለ? ከመዝሙራት የሚበልጥ መዝሙር ማለት ነው ብሎ ተርጉሞልናል። ፊደላት ምን ያህል ልዩነት እንደሚያመጡ ለምሳሌ ሰረቀ፣ ሰረቀ ሁለት ትርጉም ነው ያለው። ሰረቀ ሰ በንጉሱ ሰ ከጻፋችሁ ሰረቀ ካለ ተወለደ፣ ሰረቀ በስጋ እምድንግል ከድንግል በስጋ ተወለደ ይሆናል። ሰረቀ ሰረቀ፣ ዘረፈ፣ ቀጠፈ፣ ወሰደ፣ መዘበረ ማለት ነው። ሰ በእሳቱ ሰ ከተጻፈ ማለት ነው። እሺ እስቲ የሀ ዝርያን የሚነግረኝ እስቲ ከነስማቸው።
ሀሌታ ውሃ፣ መሮ ውሃ፣ ብዙሃን ውሃ።
አዎ ብዙሃን ውሃ። የፀ ዝርያ
ፀሐዩ ጸና፣
ፀሐዩ ጸና፣ ጸሎቱ ጸ።
ጎበዞች። እሺ የአ ዝርያዎች
አይኑ አ፣
እና አልፋ አ።
ጎበዞች ጎበዞች። አዎ እና እነዚህ አንድ ወቅት ይገርማችኋል፣ አንድ ወቅት በአዲስ አበባ ዩኒቨርሲቲ ፊደላት ይቀነሱ ለስነ ጽሁፍ እንቅፋት ሆነዋል የሚል ከፍተኛ ውዝግብ ተነስቶ ነበርና ያው በተለይ እነዚህ scholarship አግኝተው ከዚህ ከምዕራቡ ዓለም ትንሽ ሰለጠንን ያሉ ምሁራን ናቸው እንደሚያወናብዱት። ያው በዚህም በዚያም ተብሎ ግን አገር በቀል ሊቃውንት ተመክተው አሳፍረዋቸዋል። እና በእውነት ይሄ art ነው፣ ጥበብ ነው። እንዴት ጥበብ ይቀነስ ይባላል? አባቶቻችን ያን ሁሉ ስጋቸውን የቆረሱ፣ ደማቸውን ያፈሰሱ፣ አጥንታቸውን የከሰከሱ እኮ ለእነዚህ ፊደላት ነው። እንዴት ይቀነስ ይባላል? እና እያንዳንዳቸው ደግሞ ትርጉም አላቸው። ለምሳሌ በዓል የሚለውን ስትጽፉ ሁለት ትርጉም ነው ያለው። በዓል ማለት የመጀመሪያው ክብረ በዓል ነው፣ celebration ክብረ በዓል ነው። ሁለተኛው ትርጓሜ በዓል ማለት ጣዖት ማለት ነው። እስኪ ጣዖት የሚለው በየትኛው አቢ ሲጻፍ ነው ጣዖት የሚመጣው? እስኪ የሚነግረኝ።
በአልፋው አ።
በአልፋው አ። ጎበዞች። ክብረ በዓል፣ በዓል የሚለው ደግሞ በአይኖ አ ራብዕ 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 ተጻፈች፣ እሷ በዓል ማለት ነው። ለምሳሌ አመት፣ አመት፣ አመት ማለት ሁለት ትርጉም ነው ያለው። አመት ማለት ገረድ፣ ደንገጥር፣ አገልጋይ፣ ባሪያ ማለት ነው። አመት ማለት ደግሞ ዘመን፣ ዘመን ማለት ነው። አመት ማለት። ስለዚህ አመት የሚለው አ ስትጻፍ የተለያየ ነው። ዘመን ለማለት ከፈለጋችሁ በአይኖ አ ራብዕ ነው የምትጻፈው። በአይኖ አ ራብዕ። ገረድ ናይ አመቱ ለእግዚአብሔር እነሆ የኔ ናይ አመቱ ለእግዚአብሔር የእግዚአብሔር አገልጋዩ ገረዱ እኔ በፊቱ አለሁ ስትል እመቤታችን ናይ አመቱ፣ አመቱ አ የምትጻፈው በአልፋው አ ነው። በጣም ብዙ ነው። በጣም ብዙ ፊደላት እንደው ለ decoration የተቀመጡ አንድም ፊደል የለም። እንደው ዝም ብሎ ለማድመቅ እያንዳንዱ ትርጓሜ አላቸው፣ ትርጓሜ አላቸው፣ ትርጓሜ አላቸው። ስለዚህ ማህሌትም በዚሁ መልኩ እንድታዩ ለማለት ፈልጌ ነው። ማህሌት ሁለት ነው። የመጀመሪያው ማህሌት ቁም ዜማዊ ማህሌት ይባላል። እንዳትረሱ። ማህሌት በሁለት ይከፈላል። ሁለተኛው ደግሞ መሳሪያ ለበስ ማህሌት ይባላል። ቁም ዜማ ማህሌት የሚባለው ይሄ ቁም ዜማዊ ምህላው፣ እንደገና የጾም ምዕራፉ፣ ድጓው፣ የአርያሙ፣ መወድሱ፣ ይሄ ጠቅላላ የቅዱስ ያሬድ ጓዝ በሙሉ ይሄ ቁም ዜማዊ ማህሌት ይባላል። ቅዱስ ያሬድ ዜማዎችን ከተለያዩ እያውጣጣ ማህሌት ይቆም ነበር ቅዱስ ያሬድ። ይሄ ቁም ዜማዊ ማህሌት ይባላል። ምንም መሳሪያ አያስፈልግም፣ መሳሪያ አያስፈልግም። ዛሬም አሉ። በአብይ ጾም አካባቢ ይሄ ነው የሚቆመው። አርያሙ፣ ጾም ምዕራፉ፣ መወድሱ፣ ይሄ ሁሉ እየተጠላለፈ አንዱ ካንዱ እያጠላለፉ እያዋሃዱ እያጣቀሱ ያዜሙታል። እየተቀባበሉ እያስተዛዘሉ ያ ቁም ዜማዊ ማህሌት ይባላል። ሁለተኛው መሳሪያ ለበስ ማህሌት ነው።
መሳሪያ ለበስ ማለት አሁን እንዳልኳችሁ ያቋቋም የሚለው ድርሰት ከመጣ ወዲህ ያለ ነው። ይሄ ደግሞ የኋላ ሊቃውንት የደረሱት ነው፣ ያዘጋጁት ነው። መሳሪያ ለበስ ማለት ደግሞ እነዚህ ሰባት ስርዓቶች አሉት። የመጀመሪያው ቁም ዜማ፣ ሁለተኛው ዝማሜ፣ ሶስተኛው ንዑስ ጸናጽል፣ አራተኛው አብይ ጸናጽል ወይም መረግድ፣ አምስተኛው ጽፋት፣ ስድስተኛው አመላለስ፣ ሰባተኛው ቸብቸቦ ናቸው። ቸብቸቦ ናቸው። ቁም ዜማው እንዳልኳችሁ ለሁሉም መነሻ ነው። ቅድም ለማብራራት ሞክሬያለሁ። ከዛ ቀጥሎ ይዘመማል። ዝማሜው ካለቀ በኋላ ያው ራሱ ቃለ እግዚአብሔር እንደገና በንዑስ ጸናጽል ይዘለቃል። ያው ቃለ እግዚአብሔር ተመልሶ እንደገና ይመልሱና አብይ ጸናጽል በመረግድ ይወርዱታል። ያንኑ ቃለ እግዚአብሔር መልሰው ደግሞ በጽፋት ይደግሙታል። ያንኑ ደግሞ ቃለ እግዚአብሔር ጫፉ ላይ አመላለስ በአመላለስ ደግሞ ያደምቁታል። መጨረሻ ላይ በቸብቸቦ። እንግዲህ የስርዓተ ማህሌት ምድብ ሶስት አይነት ነው። የመጀመሪያው የክብረ በዓል ማህሌት ነው። የክብረ በዓል ማህሌት፣ ሁለተኛው የወርሃ በዓል ማህሌት ነው። ሶስተኛው የእሁድ መዝሙር ስርዓተ ማህሌት ነው። እንዳትረሱ። የስርዓተ ማህሌት ምድብ፣ የማህሌት ምድብ ከተባላችሁ ሶስት ነው። ክብረ በዓል ማህሌት፣ የወርሃ በዓል ማህሌት፣ የእሁድ መዝሙር ማህሌት። ማን የክብረ በዓል ማህሌት ራሱ ደግሞ ሶስት ነገር አለው። ክብረ በዓል ማህሌት ስርዓተ ዋዜማ አለው፣ ስርዓተ መልክ አለው፣ ስርዓተ አርያምና አብይ ስብሐተ ነግ ናቸው። እነዚህ የክብረ በዓል ማህሌት ነው። እነዚህ ለምሳሌ ክብረ በዓል ሲል ዋዜማ ልናደርግ ከዋዜማ ጀምረን ነው የምንቆመው። ዋዜማ ይደወላል። ከዛም በኋላ የዋዜማው ቀለም ይቃኛል፣ የዋዜማው ቀለም ይጸነጸላል፣ ይዘመማል፣ ይጸነጸላል፣ ይመረገዳል፣ ይጸፋል፣ ይወረባል። ከዛ እንደገና ወደ ምዕራፍ ይገባል። ከዛ በየመሃሉ ቅኔ ይደረሳል። ቅኔው ስለ ቦታው ሁኔታ፣ ስለ ሊቃውንቱ፣ ስለ በዓሉ። ዋዜማ ሁለት ትርጉም አለው። አንደኛው ዋዜማ ከዋናው በዓል ቀደም ብሎ የሚመጣ፣ ከዋናው በዓል አስቀድሞ ያለ ቀን ማለት ነው። ከዋናው በዓል ዋዜማ ይባላል። ዋዜማ ይሄም ዋዜማ የዮሐንስ መጥምቅ ምሳሌ ነው። ዕለቱ የጌታ ምሳሌ ነው። ዋዜማው በዓሉን ለማብሰር የተዘጋጀ ስለሆነ ልክ መጥምቀ መለኮት ቅዱስ ዮሐንስም ወደዚህ ዓለም የመጣው ክርስቶስን ለማብሰር ነው። በበረሃ የሚጮህ የሰው ድምጽ የተባለ ጥርጊያውን አስተካክሉ፣ ጎድጓዳው ይሙላ፣ ተራራው ዝቅ ይበል፣ የእግዚአብሔር መንገድ ጥረጉ፣ አባጣው ጎርባጣውን አስተካክሉ፣ ልቡናችሁን ከኃጢአት ከጣዖት አጽዱ፣ ልቡናችሁን ለኢየሱስ ክርስቶስ ማደሪያነት አሰናዱ፣ ንስሐ ግቡ፣ እሾሃማ ሕይወታችሁ ይነቀስ፣ ጫካው ልባችሁ ይመንጠር፣ ንስሐ ግቡ እያለ ለክርስቶስ ማደሪያነት ህዝቡን ያዘጋጅ ነበር። ስለዚህ ያ በዋዜማ ይመሰላል መጥምቀ መለኮት። ዋናው ደግሞ ዕለት በጌታ ይመሰላል። ሌላው እንግዲህ ስርዓተ መልክ ነው። ስርዓተ መልክ ደግሞ በዕለቱ የሚቀርበው ነው። ስርዓተ መልክ ማለት ለምሳሌ አሁን ህዳር ጽዮን አለች፣ ሰኞ ናት፣ መልክዓ ማርያም ይባላል። በመልክዓ ማርያሙ ዚቅ ይገባል፣ ወረብ አለው እና የስርዓተ መልክና የስርዓተ ወረብ ያለበት ነው። ስርዓተ አርያምና አብይ ስብሐተ ነግም እንደዚሁ ዓመታዊ በዓላት ሲኖሩ የሚቆሙ ናቸው። እነዚህ በጠቅላላ ሶስቱ ክብረ በዓል ማህሌት ይባላል። ሁለተኛው የወርሃ በዓል ማህሌት ነው። ምድብ ስንት ብያቸዋለሁ? ክብረ በዓል ማህሌት፣ ወርሃ በዓል ማህሌትና የእሁድ መዝሙር ማህሌት ብያቸዋለሁ። አሁን ሁለተኛው ደግሞ የወርሃ በዓል ማህሌት ነው። ይሄ ወርሃ በዓል ከክብረ በዓሉ ማህሌት ጋራ ተመሳሳይነት አለው፣ ተመሳሳይ ይዘት አለው። ለምሳሌ መልክ አለ፣ ዚቅ አለ፣ እስመ ለዓለም አለ። እንትኑ አንድ ነው፣ መዋቅሩ አንድ ነው። ግን የሚለየው ከክብረ በዓሉ ወረብ የለም። በወርሃ በዓል ጊዜ ወረብ የሚባል የለም። ስለዚህ በዚህ ነው የሚለየው ከክብረ በዓሉ። ከዚያ ውጭ ሁሉም ግን አለ፣ ተመሳሳይ ነው። ዚቅ እንዳለ ሁሉ ወርሃ በዓልም ዚቅ አለው። መልክ እንደሚደረስ ሁሉ በወርሃ በዓልም መልክ አለው። እነዚህ እስመ ለዓለሙ፣ አንገርጋሪው ይሄ ሁሉ አለው። የሚለየው ምንድነው? በወረብ ብቻ። እነዚህ ወርሃዊ በዓላቶች ወረብ አይወረብባቸውም ማለት ነው። ሶስተኛው የእሁድ መዝሙር ስርዓተ ማህሌት ነው። የእሁድ መዝሙር ስርዓተ ማለት ደግሞ ይሄ ራሱን የቻለ ደግሞ አፈጻጸም አለው። ከመወድስ ይጀመራል። ምሪት አለው። ይመራራሉ። ተመሪው ምሳሌ አለው። ምሪቱ መሪው የይሁዳ፣ ተመሪው አይሁድ። ያ መቀባበላቸው ደግሞ ጌታን ተቀብለው ወደ ቀያፋ፣ ከቀያፋ ወደ ሐና፣ ከሐና ወደ ቀያፋ፣ ከሄሮድስ ወደ ጲላጦስ፣ ከጲላጦስ ወደ ሄሮድስ እየተቀባበሉ እንዳንገላቱት የሚያጠይቅ ነው። ስለዚህ ያ ነው መመራራቱ፣ ያ ነው። አይሁድ ይሁዳ ጠቆመ፣ ለአይሁድ ሰጠ። አይሁድ ደግሞ ለሊቀ ካህናቱ ሰጡት። ሊቀ ካህናቱ ደግሞ እያሉ እንግዲህ እየተቀባበሉ ጌታን እንዳንገላቱት ለመተርጎም ነው። ለዚያን ለማጠየቅ ነው። ስለዚህ ምሪት አለው ራሱ። ይሄ ማህሌት የእሁድ መዝሙር ማህሌት ደግሞ ቁም ዜማ አለው፣ ይዘመማል፣ ይጸነጸላል፣ ይመረገዳል፣ ይጸፋል፣ መጨረሻ ላይ ባመላለስ ይዘጋል። ከዛ አለው ጓዝም አለው፣ አርባዕት አለ፣ ሰለስት ዘአምላክ የሚባል አለ። እሱ በጣም በጥልቀት ስናየው ብዙ የራሱ የሆነ ስርዓት አለው ማለት ነው። ሌላው እንግዲህ አቋቋም በሁለት አቋቋም የሚለው ራሱ በሁለት ዋና ዋና ነገር ይመደባል። የጎንደር አቋቋምና የተክሌ አቋቋም ይባላል። የጎንደር አቋቋም ሲባል እንደው እንድትረዱት የሚፈለገው አጋጣሚ ሆኖ ሊቃውንት በግራኝ አህመድ ወረራ ምክንያት ከተለያዩ ከወሎ፣ ከጎጃም፣ ከትግራይ፣ ከሸዋ ሄደው ጎንደር ላይ ሊቃውንት ስለከተሙ እዚያው ምስክሩ እዛው እስካሁን ድረስ እዛው ነው ያለው፣ ጎንደር ላይ ነው ያለው። ከዛ የተነሳ ልዩነቱም የሚጀምረው ከዚያው ነው። የጎንደር አቋቋም የሚባለው እንግዲህ ያው ከባህታዊ ቴዎድሮስ ዘመን ጀምሮ ቅድም እንደነገርኳችሁ የመማር ማስተማሩ ሂደት ባለማቋረጡ እስካሁን ድረስ ብሔራዊ አገልግሎትን እየሰጠ ይገኛል። የጎንደር አቋቋም ከተክሌ አቋቋም ጋር የሚለየው በዝማሜ ብቻ ነው። በጸናጽል አንድ አይነት ነው። ዝማሜ ግን ሁለቱ ይለያያሉ። የጎንደሬ አቋቋም ዝማሜ አጭር ዝማሜ ነው። አጭር ዝማሜ ነው። ሳቢነቱ የጎላ አይደለም። ለመማርም ብዙ ጊዜ አይጠይቅም። ብዙ ፈታኝም አይደለም። የተክሌ አቋቋም ግን በጣም ዘለግ ያለና በጣም ስልታዊ ፈታኝ፣ የዜማ ጥፋት የሚጎላበት፣ የጉሮሮ ቅላጼና ስርቅታ የሚበዛበት፣ የመቋሚያው ውዝዋዜና ታክቲክ እጅግ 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 ፈታኝና ማራኪ የሆነ የሰውነት እንቅስቃሴ የታከለበት ግሩም የሆነ የምስጋና ስልት ነው የተክሌ አቋቋም። የጎንደር አቋቋም ደግሞ እንደገና በአራት ይከፈላል። እሱም እነዚህ ጥቃቅን የሆኑ እንደው እንዴት ነው ይሄ style እንደ style አድርጋችሁ ቁጠሩት። ቋንቋው ትንሽ ደካማ ቢሆንም እንደ style አድርጋችሁ ቁጠሩት እንጂ መሰረታዊ ለውጥ አይደለም። አሁን የጎንደር አቋቋም ራሱ የታች ቤት አቋቋም ይባላል፣ የላይ ቤት አቋቋም ይባላል፣ የሳንኳ ቤት አቋቋም ይባላል፣ እርቅ ቤት አቋቋም ይባላል። እነዚህ እንግዲህ የጸናጽል አጣጣል፣ የዚህ አንዳንድ ማረፊያው እነዚህ የመሳሰሉ ናቸው እንጂ ይሄ የዜማው መሰረታዊ ዜማው ልዩነት የለው እና በዛ ነው። የተክሌ አቋቋም ያው የአለቃ ገብረሃና ናቸው መጀመሪያ የመሰረቱት። አለቃ ገብረሃና ዝማሜውን አዘጋጁ፣ ለልጃቸው ለአለቃ ተክሌ ሰጡት። አለቃ ተክሌ ያው ለሚተካው ትውልድ እያስተማረ እንግዲህ እስካሁን ድረስ የተክሌ አቋቋም የሚል ለብቻው እስከ መጠራት ደረሰ ማለት ነው እንጂ ጸናጽሉ ሌላው ነገር ተመሳሳይ ነው ከጎንደር አቋቋም ጋራ። እና ይሄ እንቅስቃሴው የዘንጉ ዝዋዜ ይሄ ልዩ ነው በጣም በጣም ነው የተክሌ አቋቋም። ሌላው እንግዲህ ወረብ ነው። ወረብ መቼ ተጀመረ? ብዙዎቻችሁ ወረብ ታውቃላችሁ። እስኪ ወረብ ማለት ምን ማለት ነው? እስኪ ትርጓሜ ነው የሚነግረኝ።
ወረብ ማለት ወረበ ከሚለው ከግዕዝ የመጣ ዘመረ ማለት ነው።
ጥሩ። ሌላ? እሺ፣ ሰዓት ለመቆጠብ ወረበ አመሰገነ ማለት ብቻ አይደለም። ወረበ ጎረፍ ጎረፍ አደረገ፣ ጎረድ ጎረድ አደረገ። ወረበ ተራመደ፣ ተንቀሳቀሰ፣ አሸበሸበ፣ አቀነቀነ፣ ወዲያ ወዲህ አለ ማለት ነው። ወረብ ብዙን ጊዜ የአንድን ቃለ እግዚአብሔር መጨረሻውን ስንኝ ይዞ ነው የሚነሳው፣ መጨረሻውን። ስለዚህ ጎርዶ የሚነሳ ዜማ ማለት ነው። ወረብ ማለት ጎረድ ጎረድ አደረገ ወይም ተራመደ፣ ተንቀሳቀሰ፣ አሸበሸበ፣ ወዲያ ወዲህ አለ፣ አቀነቀነ፣ መጨረሻ ላይ አመሰገነ ማለት ነው። አንድም ወረበ ውርባ ሆነ ማለት ነው። ውርባ ሆነ። ውርባ ማለት ጤዛ እንደማለት ነው። የአለቃ ደስታ ተክለወልድ መዝገበ ቃል እንደውም ወረበ የሚለውን አለዘበ ብለው ተርጉሞታል። አለዘበ፣ አልፎ አልፎ አዜመ፣ አሸበሸበ የሚል ትርጉም ሰጥተውታል። ማለዘብ፣ ማዜም፣ ማቀንቀን፣ ማሸብሸብ ማለት ነው። እና ውርባ ብለውታል። ውርባ ማለት ጤዛ ነው። ጤዛ ደግሞ የአራት ዑደት ውጤት ነው። የአራት ዑደቶች ውጤት ነው ጤዛ። ነፋስ በሰማይ ላይ ይሰበሰባል። ከውቅያኖስ ውሃ ይቋጥራል። ወደ ጥቁር ደመናነት ይለወጣል። አራተኛ ዝናብ ሆኖ ወደ ምድር ይወርዳል። አምስተኛ ምድርን አረስርሶ ጠል ይሆናል ወይም ውርጭ ይሆናል። የነዚህ አራቱ ዑደት ውጤቶች መጨረሻ ላይ ጤዛ ይሆናል። ነፋስ በሰማይ ላይ ይሰበሰባል። መጠነ ሰኮና ብእሲ የምታህል ነፋስ ከሰማይ ወርዳ ከውቅያኖስ ውሃ ቋጥራ ትወጣለች። ከዚያቺ መጠነ ሰኮና የምታህል ያቺ በደመና የታዘለች በነፋስ የታዘለች ደመና ወደ ጥቁር ደመናነት ትለወጣለች። ወደ ጥቁር ደመናነት ከተለወጠች በኋላ ዝናብ ትቋጥራለች። ዝናብ ሆና ወደ ምድር ትወርዳለች። ምድርን አረስርሶ ጠል ይሆናል። መጨረሻ ላይ ጤዛ ይሆናል። የአራት ዑደት ውጤት ነው። ልክ እንደዚሁ ወረብም የአራት ውጤት ነው። የአራት ዑደቶች ውጤት ነው። ቁም ዜማው ተመልከቱ፣ ዝማሜው 2፣ ጸናጽሉ 3፣ መረግድ 4፣ አምስተኛው ወረብ አራት ሆነ ማለት የአራት ዑደት ውጤት ነው። መጨረሻ ላይ የሚባለው እንግዲህ ወረብ የተጀመረው በዚያው በ17 18ኛው መቶ ክፍለ ዘመን አካባቢ ነው። አንዳንድ ሊቃውንት ግን ወረብ ቀደም ሲል ለአገልግሎት አይውልም ነበረ። ወረብ የሚቀርበው ጥንት ነገስታት ሲመት ስርዓተ ሲመት ሲፈጽሙ ቅብአተ መንግስት ሲቀቡ ያን ጊዜ ብሔራውያን ሊቃውንት ያሸበሽቡ ነበር ለንጉሱ ክብር እና ያን ጊዜ ነው። በኋላ ነው ይሄ እያደገ ሲመጣ ወደ ቤተክርስቲያን አገልግሎት እንዲቀርብ የተደረገው እንጂ ቀደም ሲል ለቤተክርስቲያን አገልግሎት እንደማይውል አንዳንድ ሊቃውንት ይናገራሉ። እንግዲህ ከጊዜ በኋላ ነው ወረብ እያደገ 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 የመጣው። አሁንም ገና የአእምሮ ጉዞ ነው። ወረብ አያልቅም። ቅኔና ወረብ አያልቅም። ቅኔ በየጊዜው እንደሚደረስ ወረብም ሊቃውንት የራሳቸው የሆነ አዳዲስ ወረብ የሚደርሱበት ቀመር አላቸው። አዲስ ወረብ መድረስ ይችላል። አዲስ ወረብ መድረስ ይቻላል። አለው፣ ቀመር አለው፣ ስሌት አለው። ለምሳሌ አዳዲስ ቅዱሳን ታቦት ሲሰየምላቸው ሊቃውንቱ ሰብሰብ ይሉና መልክ ይዘው ያዘጋጁላቸዋል፣ ዚቅ ያወጡላቸዋል፣ ወረብ ያዘጋጁላቸዋል። ስለዚህ ክብረ በዓል ውስጥ እንዲካተቱ ይደረጋል። ለምሳሌ በቅርቡ ጽላት የተሰየመላቸው አባት አሉ አይደል? አቡነ ጴጥሮስን ታውቃቸዋላችሁ አይደል? አታውቋቸውም? አቡነ ጴጥሮስ ሰማዕቱ በፋሽስት ጊዜ እሳቸው አሁን በቅርብ ጊዜ ነው ቅዱስ ሲኖዶስ እውቅና ሰጥቶ ጽላት ተሰይሞላቸው ሰላሌ ላይ ትልቅ ካቴድራል ተሰርቶላቸዋል።
እናውቃቸዋለን።
የብፁዕ አቡነ ጴጥሮስ ቤተክርስቲያን ተብሎ። አሁን እንግዲህ ሊቃውንቱ ለእንደዚህ አይነት እንግዲህ ሰብሰብ ብለው ማህሌት ያዘጋጁላቸዋል። አሁን መልክ ያዘጋጁላቸዋል። አሁን እንዳሁን እንደ አርሴማ አሁን ከቅርብ ጊዜ የመጣ ዝናዋ ከቅርብ ጊዜ የመጣ ነው። እኔ ልጅ ሆኜ አላስታውስም እውነት ለመናገር ከቅርብ ጊዜ የመጣ ነው ዝናዋ የተሰማው። ምንም እሷ የቆየች ብትሆንም ግን አገራችን ላይ ይበልጥ ዜና ገድሏ ዜና ተጋድሏ የበለጠ እየጎላ እየጎላ እየታወቀ የመጣው ከቅርብ ጊዜ ወዲህ ነው። ስለዚህ እንትን መልክም አልነበራትም፣ ዚቅም አልነበረም።
ቅዱስ ያሬድም ያው ከሷ በፊት ስለነበረ አያውቃትም። ስለዚህ አሁን ከዛም በኋላ ያሉ ሊቃውንት ነው እንደነዚህ ያለ ከጊዜ በኋላ የመጡ ሊቃውንት ማን ነው ቅዱሳንን ከሌሎች ከጥንታውያን ቅዱሳን ጋር እያነጻጸሩ ከነ ክርስቶስ ሰምራ ጋራ ከሌሎችም እያነጻጸሩ መልክ ይደርሱላቸዋል፣ ወረብ ያዘጋጁላቸዋል። እንደዚሁም ደግሞ በዚህ ውስጥ እንዲካተቱ ይደረጋል ማለት ነው። ወረብ እንግዲህ ሁለት ስንኝ ነው ያለው። ሁለት ስንኝ ነው ያለው። የመጀመሪያው ስንኝ ግድግዳ ይባላል። ሁለተኛው ስንኝ ጣሪያ ይባላል። እንዳትረሱ። የመጀመሪያው ስንኝ ግድግዳ ይባላል። ሁለተኛው ስንኝ ጣሪያ ይባላል። እስኪ ግድግዳውን በለው፣ እስኪ ጣሪያውን በለው ይባላል። ይሄ እንግዲህ ግድግዳው የምድር ነው፣ ጣሪያው የሰማይ ነው። ሰማይና ምድርን የፈጠረ አምላክ ማመስገናችን ነው። ወይም ግድግዳው የብሉይ ኪዳን ነው፣ ጣሪያው የሐዲስ ኪዳን ነው። ብሉይ ኪዳንና ሐዲስ ኪዳንን የመሰረተ እግዚአብሔርን ማመስገናችን ነው። ግድግዳው የስጋው ደሙ ነው፣ ማነው የስጋው ነው፣ ጣሪያው የደሙ ነው። ስጋውን ቆርሶ ደሙን አፍሶ የታደገንን አምላክ ማመስገናችንን ለመግለጽ ነው። አንድም የፍቅረ ቢጽና የፍቅረ እግዚአብሔር ምሳሌ ነው። እንግዲህ የወረብ ዝርያዎች አሉ። አራት አይነት የወረብ ዝርያዎች አሉ፣ የወረብ አይነቶች። የመጀመሪያው ጥንታዊው የአንኮበር ወረብ ነው። የአንኮበር ወረብ ነው። ይሄ አንኮበር ወረብ ጥንታዊ ነው። ቅድም ብያቸዋለሁ። አቋቋም የተጀመረው የት ነው ብያቸዋለሁ? አንኮበር ነው የተጀመረው። ደብረ አዘቦ ተራራ ላይ ተደረሰ። ከዛ ባህታዊ ስድሮስ ከአባ መዝሙረ ቅዱሳን ተማረ። አንኮበር ከተማ ገብቶ ጉባኤ መስርቶ ደቀ መዛሙርት መልምሎ ማስተማር ጀመረ። በግራኝ ወረራ ምክንያት ወደ ጎንደር ሄደ። እስካሁን ድረስ ጎንደር ጉባኤው ተተክሎ ይኖራል። ሁለተኛው የአጫብር ወረብ ነው። የአጫብር ወረብ ነው። ይሄ የአጫብር ወረብ ደግሞ ብዙ ጊዜ በዚህ በምስራቅ ጎጃም አካባቢ የሚገኝ ነው። በተወሰኑ ሊቃውንት አንደበት ነው እንጂ አሁን እነዚህ የአንኮበርና የአጫብር ወረብ officially ወይም በምልአት በኢትዮጵያ አብያተ ክርስቲያናት በምልአት እየተሰጠ አይደለም። ሞት አፋፍ ላይ ያሉ የወረብ ዝርያዎች ናቸው። ባለፈውም እንደነገርኳችሁ በጣም የሚያሰጋ የጥበብ አይነት ሊሞትብን ነው። ያን ለማዳን መረባረብ ይኖርብናል። ሶስተኛው አንዳቤት ወረብ ነው። የአንዳቤት ወረብ ነው። ይሄ ልክ እንደ አንኮበር ወረብ ረዘም ያለ የራሱ የሆነ የዜማ ላይ ከበሮ ምት፣ የጸናጽል አጣጣል አለው። የሰውነት እንቅስቃሴ አለው። እነዚህ ወረቦች በሙሉ እንግዲህ የሚለያዩት በዜማ አጥፋታቸው፣ ቅላጼያቸው፣ የከበሮ አመታታቸው፣ የሰውነት እንቅስቃሴያቸው እንደዚሁም ውዝዋዜው በአጠቃላይ የራሳቸው action አላቸው፣ የራሳቸው style አላቸው ማለት ነው። ምናልባት ይህንን ወደፊት በአካል ልንማረው እንችላለን። አንጫብር ወረብ አሁን እዚህ ሰሜን አሜሪካ በተወሰነ መልኩ ያያችሁ ይመስለኛል። የአንኮበር ወረብ ማን ነው? የአጫብር ወረብ አሁን የአንኮበር ወረብ ነው ብዙ ጊዜ። የአንዳ ቤት ወረብ ብዙም ከጎንደሬው ወረብ ልዩነቱ ብዙም አይደለም፣ ግን ተመሳሳይ ነው። አንዳንድ በላይ ደረጃ ነው። ሌላው እንግዲህ በዚህ ጠቅላላ በዓለም ያለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አገልግሎት እየሰጠ ያለ የጎንደር ወረብ ተብሎ የሚጠራው ነው። የጎንደር ወረብ ተብሎ የሚጠራው ነው። ይሄ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብዛት አገልግሎት እየሰጠ ያለ ድርሰት ነው። አጭር፣ ቀልጠፍ ያለ፣ የተከረከመ፣ በየጊዜው እርማት የበዛበት፣ ሳንሱር የበዛበት፣ እጅግ በጣም ስብስብ ያለ የተመጠነ ዜማ ነው። መሻሻል እየበዛበት የመጣ በመሆኑ ብዙ ጊዜ ሊቃውንቱ ለጉሮሮ ነፃነት አይሰጥም፣ እርማት አብዝታችሁበታል ይላሉ ሊቃውንቱ። ግን ይሄ አንኮበር ወረብ በቃ እንደ ልብ በተለይ ድምፃዊ ያለሆኑ መሪጌቶች እንደ ልብ የሚሉበት እና በጣም የጉሮሮ ነፃነት የሚሰጥ አሳዛኝና ከባድ ነው። ከባድ ነው። ሳብ ያለ ትንፋሽ የሚጠይቅ ነው። እንደዝም ብሎ የኔ ቢጤ መሪጌታ የሚያዜመው አይደለም። ለምሳሌ አንኮበር ወረብ ላሰማችሁ አንድ። አረ ለደብተራ ወተ ናገሮ ግብራ ለደብተራ አርአዮ ለሙሴ ግብራ ለደብተራ ወተ ናገሮ ግብራ ለደብተራ በአምደ ደመና በአምደ ደመና እሞሙ ለሰማዕት እቶሙ ለመላእክት። በአምደ ደመና በአምደ ደመና እሞሙ ለሰማዕት እቶሙ ለመላእክት። እንግዲህ አርአያ ሙሴ ለደብተራ እግዚአብሔር የድንኳኗን ስራ የድንኳኗን ሁኔታ ለሙሴ እግዚአብሔር ገለጠለት፣ አሳየው ነው። ያቺ ደብተራ የተባለችው ለጊዜው እግዚአብሔር ማነው እስራኤል ዘስጋ ለክብሩ የሚዘምሩበት፣ ለአምልኮት የሚንበረከኩበት፣ ለስሙ የሚመሰክሩበት፣ የሚቃጠለው መስዋዕት የሚያቀርቡበት፣ ከእግዚአብሔር ጋር በረድኤት በጸጋ የሚገናኙበት፣ እግዚአብሔርን በአምሳለ ደመና የሚወርድበት ያ ደብተራ ኦሪት ደብተራ የሚላችን ደብተራ ሙሴ፣ ሙሴ ደብተራ፣ ፍጻሜው ግን እመቤታችን ናት። እመቤታችንን በሙሴ ልቡና ስሎ አሳያት፣ አሳየው፣ ገለጠለት። አስቀድሞ በሲና ተራራ ሐመልማል ከነበልባል፣ ነበልባል ከሐመልማል ተዋህዶ ሐመልማሉ ነበልባሉን ሳያጠፋው ነበልባሉ ሐመልማሉን ሳያቃጥለው አይቷል። ወቀርበ ይጠይቆ ይህን ሄዶ መረዳት ይገባል ብሎ ሄዶ ተረድቶ አድንቋል። ያቺ ደብተራ እመቤታችን ስለዚህ አርአዮ ሙሴ ለደብተራ የድንኳኗን ነገር ለሙሴ አሳየው አለና በአምደ ደመና ንኢ እሞሙ ለሰማዕት እህቶሙ ለመላእክት፣ የመላእክት እህታቸው የሰማዕታት እናታቸው እነሆ ነይ በደመና ነይልን ወደኛ እያለ ቅዱስ ያሬድ ይዘምራል ማለት ነው። እና ስለዚህ ይሄ እንግዲህ የዜማው ጥፋት ጎላ ያለ ነው፣ ዘለግ ያለ የጉሮሮ ነፃነት የሚሰጥ ጭብጥ ያላለ አንደበት ያለው አሁን ይሄን ዜማ የበለጠ ከኔ ሊያሳምረው ይችላል። ይሄ ጥበብ ነው፣ art ነው፣ አይናቅም። እና ሌሎቹንም እንደየ እንትናቸው መያዝ በቅርስነት መያዝ ያስፈልጋል። እና ግን ብዙን ጊዜ የማዝነው ሊቃውንቱ አንዱ አንዱ ሲተቹ፣ አሁን ያጫበሩን ባለሙያ ሌላው ይተቸዋል። ይሄ በጣም መጥፎ አመል ነው፣ መጥፎ አመል ነው። እኔ በእኔ ግምት ሁሉም እንደ ቅርስ መያዝ አለባቸው በመቅረጸ ድምጽ ባለሙያዎችም ካሉ እናንተም ሰንበት ትምህርት ቤት ይሄን መረከብ አለባቸው። አንደኛ variety ነው፣ variety ነው፣ variety ነው። የጎንደር ወረብ ይጠናል፣ አጫብር ወረብ ታጠናላችሁ፣ የአንኮበር ወረብ ታጠናላችሁ። ከእያንዳንዱ አንዳንድ ማሳያ ማጥናት አለባቸው። አሁን የዚህ ሰንበት ትምህርት ቤት ህብረት አንዱ ይሄ ነው። ማሳያ ለእያንዳንዱ ሁሉንም መያዝ ያስፈልጋል። ይሄ እንደ ዘመን አመጣሽ ይሄንን ቃለ እግዚአብሔርን በዘረኝነት መልክ ማየት፣ በጎጠኝነት ማየት። አሁን ጎንደር ወረብ ሲባል የጎንደሬዎች ወረብ ማለት እንዳልሆነ አይደለም። እሺ፣ የጎንደሮች ወረብ ማለት አይደለም፣ ቦታው ነው። በቃ የምስክር ቦታ ስለሆነ ከጥንት ጀምሮ ያ ቃል ኪዳን ነው፣ ምስክር ነው የሚሰጥበት። ያቋቋሙ፣ የዜማው፣ የትርጓሜው ጠቅላላ ምስክሩ እዛው ነው ያለው፣ ጎንደር ነው ያለው። ያ ምንድነው? ያኔ እና አፄ ኢያሱ አድያም ሰገድ ደጋጉ ነገስታት በደንብ አድርገው ይህንን ስለመሰረቱት ከዚያ ጊዜ ጀምሮ አልተቋረጠም ነው። ለዛ ነው። ጥያቄ ካላችሁ ጠይቁኝና ወደ ሁለተኛው ምዕራፍ እንሸጋገራለን የሚቀጥለው ሳምንት።
እሺ መምህር፣ ስለ ዝማሬው እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ይስጥልን።
አሜን አሜን